ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? እንዴት ከረማችሁ? እንግዲህ ወደ ሳምንቱ ጅማሬ ላይ ነን ያለነው። እንዴት ነበር ሳምንቱ የጀመረው? በያላችሁበት ዛሬ ዕለተ ማክሰኞ ነው። እንግዲህ ትንሽ late ሆነን ነው post ያደረግንላችሁ፣ ግን ያው ቀኑ ሳያልቅ እንደሚደርሳችሁ ተስፋ እናደርጋለን። ከዛ ውጪ ሰሞኑን ለአቀረባችሁ ጥያቄ በሰጠነው ምላሽ ላይ ያው ብዙዎቻችሁ ተጨማሪ ምክሮችና አስተያየቶችን በ comment section ኑ ላይ እየሰጣችሁ ነው። እሱ በጣም ጥሩ ነው። I hope ጠያቂዎቹም የተለያየ perspective ኦችን ማየት ይችላሉ። ዋናው ነገር ትልቁ ነጥብ ጥያቄን በትክክል መረዳት እና እያንዳንዱ ጥያቄ ብዙ አማራጭ መልስ እንዳለው፣ እንግዲህ አንዱ ጥያቄን መረዳት ነው የመልሱ ግማሽ part። ሁለተኛው ደግሞ አንድ መልስ ላይ ዘሎ ከመውጣት በፊት ያሉ አማራጮችን ማየት እና ብዙ አማራጭ ያለው ሰው ደግሞ ሁለተኛው ጥያቄ የቱን ልምረጥ ነው። ያንን በምንመርጥበት ጊዜ ደግሞ የተለያዩ criteria ዎችን መጠቀም አለብን። ለምሳሌ ነው ዛሬ ጠቅሞ ነገ በጣም የሚጎዳ ከሆነ እሱን መምረጥ የለብንም። ሌላው ደግሞ ዛሬ ትንሽ ጎድቶ ነገ በጣም የሚጠቅም ከሆነ እሱን መምረጥ ሊኖርብን ይችላል። እኔም ብቻ የሚጠቅም ሆኖ በጣም ብዙ ሰው የሚጎዳ ከሆነ ደግሞ ሁለቴ ማሰብ አለብኝ። እንደዚህ እያልን አንዳንድ ጊዜ ምርጫው ደስ የሚል ሆኖ ግን ብዙ ዋጋ የሚያስከፍል ከሆነ፣ ጊዜ የሚወስድ ከሆነ እያልን ብዙ ነገሮችን በማሰብ ያው ካሉን አማራጮች ውስጥ አንዱን መውሰድ ጥሩ ነው። አንዳንድ አማራጭ ዛሬ ስህተት ቢመስልም ለነገ ጥሩ ነው። አንዳንድ አማራጭ ደግሞ ዛሬ ልክ ቢሆንም ለነገ ስህተት ነው። ለምሳሌ ዛሬ ካልተጠቀምንባቸው የሚያመልጡ አማራጮች አሉ። እነሱን ዛሬ መጠቀም። አንዳንድ ጊዜ ግን ዛሬ ስናየው ጥቅሙ ባይታየንም ነገ ግን ጠቃሚ ሊሆኑ የሚችሉ ምርጫዎች አሉ። እንግዲህ እነዚህ ነገሮች ማሰብ ሁልጊዜ ጥሩ ነው። ያው አልፎ አልፎ ስለ ጥያቄ እና ስለ መልስ ስለምናነሳ በዛ በማለት ነው። ዛሬም እንግዲህ አንድ ጥያቄ ይዘንላችሁ መጥተናል። የዚህ ጥያቄ ጠያቂያችን ወጣት ሴት ናት። ጠያቂያችን በብዙ process ውስጥ በማለፍ በአሁኑ ሰዓት እንግዲህ ለራሷ የምትደሰትበትና በሕይወቷ success ሷን በተወሰነ መጠን እሷ እንደምትለው በማጣጣም ደረጃ ላይ ያለች ወጣት ናት። ከዚህ ጋር እንግዲህ አብሮ የሚመጡ ደግሞ ሌሎች challenge ኦች አሉ። ጠንከር ካሉ ጥያቄ ከሚባሉት ውስጥ ወይም ጠያቂዎች ከሚባሉት ውስጥ የቀረበ ጥያቄ ነው። እሱን አብረን እናያለን። መጀመሪያ ግን ጥያቄውን ሰምተን እንመለስ። ያ በነገራችን ላይ ይሄ ጥያቄ የቀረበው ያው በእንግሊዝኛ ነው። ጠያቂያችን ወደ አማርኛ ተተርጉሞ እንዲቀርብ ጠይቀናቸው ፈቃደኛ ስለሆኑ ያ ሁሉም ሰው እንዲረዳው ጥያቄውን በማለት ወደ አማርኛ መልሰነዋል ጥያቄን። ስለዚህ በአማርኛ ነው የማነበው። ያው ሙሉ ለሙሉ literal translation ሳይሆን ወይም ደግሞ እንደወረደ ሳይሆን ትርጉሙን በያዘ መንገድ ሰብሰብ አድርገን የተረጎምነው። እንደዚህ ይላል። ሰላም ዶክተር፣ በተለይ በሀገራችን ኢትዮጵያ አስቸጋሪ በሆነ ጊዜ ስለምታደርገው አስተዋጽኦና መልካም ስራ አድናቂ ነኝ። በቅርቡ 27 ዓመት የሆነኝ ወጣት ሴት ስሆን ራሴን እንደ ብልህ፣ አስተዋይና ትሁት ሰው ቆጥራለሁ። ሰዎችም የሚነግሩኝ ይሄንን ነው። አስቸጋሪና ፈታኝ በሆነ ሁኔታ ነው ያደግኩት። አባቴ በ3 ዓመቴ ከዚህ ዓለም በሞት የተለየን ሲሆን እናቴ አምስት ልጆቿን ለብቻዋን ያሳደገችን። በዚህ ላይ ደግሞ ሱሰኛና አስቸጋሪ ከሆነ መከራችንን ካሳየን ወንድሜ ጋር ነው ያደግኩት። አስተዳደጌ ከባድ ቢሆንም እኔን ጠንካራ፣ አይበገሬና ራሴን ችዬ የምቆም ሰው እንድሆን ያደረገኝ ይመስለኛል። ይህን ፈተና ሁሉ በመቋቋም በትምህርቴ ጎበዝ ሆኜ ከእኩዮቼ በመቅደም የማዕረግ ተማሪ ሆኜ የዛሬ 2 ዓመት ኮሌጅን ለመጨረስ ችያለሁ። በከፍተኛ ማዕረግ የተመረቅሁ ብሆንም ለአጭር ጊዜ ስራ ለማግኘት ብታገልም አሁን በፈጣሪ እርዳታ ጥሩ ስራ ይዣለሁ። ቀደም ብዬ እንደነገርኩህ እናትም አባትም ሆና ያሳደገችኝን የእናቴን ጠንካራ ስብዕናና ማንነት እያየው ስላደግኩ ይመስለኛል። እኔም ለነገሮች በቀላሉ የማይንበረከክ ጠንካራ ስብዕናና ስነ ልቦናዊ ማንነት ያለኝ ይመስለኛል። በአሁኑ ጊዜ ሙሉ ጊዜን እየሰራሁ ማስተርሴን በማጠናቀቅ ላይ እገኛለሁ። ታዲያ አሁን ያለሁበት ቦታ የራሴ ሕይወትን መሪና ኃላፊ ሆኜ በራሴ የሚያስፈልጉኝን ነገሮች ቡናዬን፣ ሽቶዬንና ሌሎች ወጪዎችን ሁሉ በቀላሉ ከፍዬ መኖር በመቻሌ ለፈጣሪ ምስጋና ታላቅ ነው። ወደ ግንኙነት ህይወቴ ስመጣ ግን ከነበሩኝ ጥቂት የህይወት ልምዶች የእኔ ራሴን የቻልኩና የራሴ አስተሳሰብና ጠንካራ ስብዕና ያላት ሴት መሆን ወንዶቹን ሲረብሻቸውና ሲያስፈራቸው አያለሁ። ተገዥና ያሉኝን ሁሉ እሺ ባይ አለመሆኔ ሲረብሻቸውና የነበረን ግንኙነት ሲያበላሽ በማየት ልቤን አሳዝኖታል። የዚህ ዘመን ወንዶች ግን የምትደግፋቸው፣ የምትወዳቸው፣ ለህይወት ዘመን የምታከብራቸው፣ የምታጽናናቸውና እንደ ጓደኛ አብራቸው የምትቆም ጠንካራ ሴትን ሳይሆን እንደ አሽከር እነርሱ ያሉትን ብቻ የምታደርግና የራሷ አቋምና ማንነት የሌላት ደካማ ሴት የሚመርጡት ለምንድን ነው? የስኬት ጫፍ ባልደርስም በዚያ መንገድ ላይ እንዳለሁ አስባለሁ። ታዲያ እድሜን ሙሉ የደከምኩበትን፣ ራሴን የገነባሁትን የህይወት እይታና ጥንካሬ፣ ለራሴ ያለኝን ዋጋና ክብር ሁሉ ግንኙነት ለመመስረትና ፍቅረኛ ለማግኘት ሲባል ማፈራረሱ አልታየሽ አለኝ። ያሳዝናል። በአንድ ቃል ራሴን መግለጽ ቢኖርብኝ እኔ ራሴን የሆንኩ ወይም authentic የሆንኩ፣ ራሴን ተቀብዬና አክብሬ የምኖር፣ ሰዎችንም እንደዚያው እንዲሆኑ የምችለውን የማደርግ ሰው ነኝ። ታዲያ ቀድሞ እንዳልኩ የምሰራው በቢዝነስ ተቋም ውስጥ ሲሆን የመስሪያ ቤቱ የኦፕሬሽን ስራ አስኪያጅ ጋር በስራ ብዙ የሚያገናኙን ነገሮች አሉ። ይህ ሰው የወደደኝ ይመስለኛል። ስሜቱን እኔም እጋራዋለሁ። ነገር ግን ራሴን አሳስቼ መጎዳትና የማይሆን ነገር ውስጥ ገብቼ መገኘት አልፈልግም። እናም ምንም ሳትቀባባ እውነተኛ ምላሽን እንድሰጠኝ የምፈልገው የኔ ጥያቄ ብለው አንድ ሁለት ጥያቄዎችን ያቀርባሉ። አንደኛው እንደኔ ላለች በራሷ የምትተማመን ጠንካራና ብልህ ሴትን በማንነቷ ተቀብሎ ፍቅርን ሊያጋራትና አብሯት ሊዘልቅ የሚችል የፍቅር ጓደኛ ማግኘት ትችላለች ወይ? ሁለተኛ፣ ሴቶች የተፈጠሩት ለወንድ ተገዝተው እንዲኖሩ ነው እንዴ? ይህስ ተገቢና ለሚከፈልበት ዋጋ የሚመጥን ነገር ነው? በነገራችን ላይ እኔ ለወንዶች ትልቅ ክብር አለኝ። ሁሉም ወንዶች ደግሞ እንደ እኔ ወንድምና በሕይወቴ ላይ መጥፎ አሻራ ጥለው እንደሄዱ ወንዶች እንዳልሆኑ አውቃለሁ። የረዘመ ኢሜይሌ እንደምታነበውና ምላሽ እንደምሰጠኝ አምናለሁ ብለው ይጨርሳሉ። እንግዲህ እንዳያችሁት ያው ጠያቂያችን ያው ጥያቄውን ለማቅረብ ያቀረቧቸው መረጃዎች አስፈላጊ ስለሆኑ እንደ ተንዛዛና እንደ ረዘመ ኢሜይል አልቆጥረውም። ጥሩ ነው ራስዎትን የገለጹት። በመተርጎም process ውስጥም እንግዲህ ጥያቄውን በደንብ እንዳየው ተስፋ አድርጋለሁ። ያነሱት ጥያቄ የብዙ ሴቶች ጥያቄ ይሆናል ብዬ አስባለሁ። በተለይ ያው እኛም በሀገራችን culture ኡም የተለያዩ ነገሮችም ማለት ባህሉና ልማዶቻችንም ይህንን ጥያቄ በተለይ ሴቶች እንዲያነሱ ያደርጋል ብዬ አስባለሁ። እንግዲህ ለእንደዚህ አይነት ጥያቄዎች ሁለት አይነት እይታ አለ። አንደኛው ራስን ማየት ነው። ሁሉንም ነገር ከራስ ውጭ አድርጎ አለማየት፣ በሌላ በኩል ደግሞ ሁሉንም ነገር ደግሞ ራስ ላይ አለመወዘፍ ወይም አለመከመር። የተወሰኑት ነገሮች የሚፈቱት ራሳችንን በመቀየር ነው። የተወሰኑት ነገሮች ደግሞ የሚፈቱት ሁኔታዎችን በመቀየር ወይም ደግሞ በመቋቋም ነው። ሳትቀባባ እንደው ቅልብጭ አድርገህ ንገረኝ ስለሚል ወደ ዝርዝሩ ከመሄዴ በፊት የኔን እይታ በጥያቄዎችዎት ላይ መጀመሪያ ላስቀምጥ። እንደኔ ላለች በራሷ ለምትተማመን ጠንካራ ብልህ ሴት በማንነቷ ተቀብሎ ፍቅርን ሊያጋራት አብሯት ሊዘልቅ የሚችል የፍቅር ጓደኛ ማግኘት ትችላለች ወይ የሚለው አዎ ነው መልሱ። ምንም ጥያቄ የለውም። እንግዲህ አንድ ሰው በዚህ በዘላቂ የፍቅር ጓደኝነት ወይም በትዳር አንድ ሰው ነው የሚያገባው። ስለዚህ ለዛ ሰው የሌሎቹ ወንዶች ጠባይና ባህሪ፣ ስብዕናና ብዙ ነገሮች calculation ውስጥ ሊገቡ አይገባም። በእርግጥ ያው በህይወታችን የሚያጋጥሙን ሰዎች የመጀመሪያው ሰው ያ ላይሆን ይችላል። እንደዚህ አይነት critically ነገሮችን አይቶ ማንነትን ሳይፈሩና ሳይደራደሩ ጠረጴዛ ላይ አቅርቦ ትክክለኛ ግንኙነት ውስጥ መግባት እውቀትም ስራም መሳሳትን አንዳንድ ጊዜ መቀበልም ይጠይቃል። ቀላል ነገር አይደለም። እንደዚህ አይነት ሰው መውደድ ብቻ ሳይሆን አግብቶም በሰላም መኖር የሚችሉ ጤነኛ ego ያላቸው፣ በመተጋገዝ በመረዳዳት የሚያምኑ ወንዶች አሉ። ምንም ጥያቄ የለውም። እንደዛ አይነትም ሰው የለም ብሎ መደምደም ተገቢ ነው ብዬ አላስብም። የመረጥነውን ነገር ለማግኘት ለሰው ብቻ አይደለም፣ ምንም ነገር ምርጥ ነገር ለማግኘት ካስፈለገ ያው በደንብ ስራ ይጠይቃል። ራስም ላይ መስራት ይጠይቃል ነው። ሂደትንም ደግሞ አክብሮ በመርህ ከሰዎች ጋራ መሄድን ይጠይቃል። ሌላው አንድ የምንፈልገውን ነገር ለማግኘት ሌላው ደግሞ የማንፈልገውን ነገር መቀበልም አንዳንዴ ሊጠይቅ ይችላል። አሁን እርስዎ እንደዚህ አይነት ወንድ ግን ምናልባት መልኩ ብዙ ላያምር ይችላል። አይ ቆንጆ ካልሆነ አልፈልግም ካሉ ደግሞ ቆንጆ ውስጥ ያለው ስብዕና ደግሞ ያን ያህል ቆንጆ ላይሆን ይችላል። ምናልባት ሌሎች ደግሞ ለምሳሌ ኢትዮጵያ ያልሆነ ሌላ አፍሪካዊ ቢሆን would you be open to that? የሌላ ሀገር ሰው ቢሆን ያም አንዱ ነው። የተወሰነ የእድሜ ለምሳሌ እንደዚህ አይነት ሆኖ ታናሽ ቢሆን በእድሜ ወይንም ደግሞ ትንሽ ከፍ ያለ ቢሆን ሊሆን ይችላል ወይ? እንግዲህ የተለያዩ እንደዚህ እንደዚህ አይነት ነገሮች አሉ። ግን ለየትኛው ነገር ነው ትልቅ ዋጋ የምንሰጠው የሚለው የመጀመሪያው ነገር ነው። ስለዚህ እርስዎ እንግዲህ ከአስተዳደግ ጀምሮ የሄዱበት መንገድ ያው የትግል መንገድ ነው። Fight የማድረግ፣ አሸንፎ የመኖር፣ ከባድ ነገሮችን ይዞ የመሄድ ነገር አለ። እሱ እንግዲህ ከተፈጥሮ ካለው የስብዕና ዝንባሌ ወይም temperament በተጨማሪ ጠንካራ ስብዕና እንደሚፈጥር፣ strong willed የመሆን ነገር ሊኖር እንደሚችል በማሰብ ያ የእርስዎ will አይደለም መለኪያ የሚሆነው። እና አንዳንድ ጊዜ በጣም fighter፣ strong will የሆነ፣ ትንሽ stubborn ወደ መሆን የሚሄድ ሰው ሌሎቹን ሰዎች የሚያይበትና deal የሚያደርግበት መንገድ ስለሚለያይ እዛ አካባቢ ላይ ትንሽ conscious መሆን ይጠይቃል። እኔ ምንድን ነው contribute የማደርገው? Feisty የመሆን tendency ካለ እሱን ማየት ያስፈልጋል። ሌላው አንዳንድ ጊዜ ሁለት ወንዶች አሉ እንግዲህ እዚህ ላይ የዘረዘሩልን በእርሶ ሕይወት ውስጥ የነበሩ። አንደኛው አባቶ በጊዜ ወይም በጣም በልጅነት በሞት የተለዩ፣ I'm sorry to that፣ ግን ያ የፈጠረውን gap እንዴት ነው የሞሉት የሚለው ጥያቄ ለአንዲት ሴት ልጅ father figure ወይም ደግሞ male figure important ነው በ development እንትን ውስጥ። ሁለተኛው ደግሞ በወንድም ደግሞ በጣም አስቸጋሪ የሆነ በባህሪ ወንድም እንደነበሮት በልጅነት ሲያድጉ ነግረውናል። እነዚህ ሁለቱ እንግዲህ ጥለው የሚሄዱት የ gap ና የ infliction ወይም ደግሞ የክፍተትና የህመም ጫና አለ። እና ሁልጊዜ ሌሎችን ሰዎች የምናየው ባሳለፍነው experience እና በህይወታችን ውስጥ በነበሩ ወይም ባልነበሩ ሰዎች ማንነት ስለሆነ ይሄ ትንሽ ሊፈጥር የሚችለውን ጫና መረዳት ነው። እንግዲህ አሁን ይህን መቀየር አይደለም፣ መረዳትና እዛ አካባቢ ያሉትን ክፍተቶች ማየት፣ ትንሽ vulnerable የመሆን tendency ሁለት ነገር ነው። አንደኛ በልጅነት ወላጅ ሲለይ ያው መለየትን መፍራት አለ። ሰውን lose ላለማድረግ በምናደርጋቸው ትግሎች ወይ በጣም ሙጭጭ እንላለን ወይ ደግሞ relationship ኡን ሰውየው ጥሎ ሳይሄድ እኛ እናባርረዋለን። እንደዚህ አይነት psychological tendencies ይኖራሉ እና ያ ነገር relationship ላይ secured ያለመሆን feeling ሊፈጥር ስለሚችል ይችን understand ማድረግ important ነው። ሁለተኛው ደግሞ እንግዲህ abusive የሆነ፣ reliable ያልሆነ፣ እንደ ወንድሞት አይነት በሱስ በተለያየ መንገድ አይነት ሰው ደግሞ ሲኖር ያ ደግሞ ሰዎችን dependable ሆነው እንድንተማመንባቸው የማያደርግ፣ በራስ ላይ too much dependent እንድንሆን፣ more interdependent ወይም ደግሞ ራስን የመስጠትና ሌላውንም የመደገፍ፣ በሌላውም የመደገፍን ስሜት በቀላል እንደዚህ አይነት ሰው ልንደገፍበት ስለማንችል፣ predictable ም ስላልሆነ በተለይ ይሄ በጣም important ነገር ነው። ተገማችነት ለህይወት በጣም አስፈላጊ ነው። በብዙ ሱስ ውስጥ ያለፉ ሰዎች፣ እንደፈለጉ የሚያወሩ፣ እንደፈለጉ የሚያደርጉ ሰዎች relationship ላይ ተገማች ስላልሆኑ ወይም dependable ስላልሆኑ relationship ላይ reflect እንዳያደርግ፣ ያው አንቺ ወይም እርስዎ የሴት ልጅ እንደመሆኖት መጠን የወንድምና የአባት ባህሪ የተወሰነ ያው influence አለው። ሌሎች ሁለት ሰዎች በህይወቶት መጥተው እንደሄዱ ይሄ relational እንደሆነ I'm sure በዚህ እድሜ ላይ ሁላችንም በህይወታችን መጥተው የሚሄዱ ሰዎች አሉ። ግን ያንን ምን ያህል ለትምህርት ተጠቅመውበታል የሚለው ነው። ዞሮ ዞሮ ማለት የምፈልገው ነገር እዚህ ላይ ብዙ ያወራሁበት ምክንያት ሰዎችን ከመለወጥ ራስን መለወጥ፣ ራስን ማወቅ በጣም important ስለሆነ ሁሉም ነገር የዘመን ወንዶች ችግር ላይሆን ይችላል። Okay, relatively የድሮ ወንዶችም ብዙ ችግር አላቸው። እንግዲህ እኛ የዘመን ወንዶች ያው እንደዚህ ናቸው እንላቸዋለን። ያለፉት ወንዶችስ እንዴት ናቸው ምናምን። በነገራችን ላይ ወንዶችም ሴቶችም አንድ የሚያደርጋቸው ያው ሁለቱም ራስ ወዳድ መሆናችን ነው። በጣም at individual level እሱን ማሸነፍ ነው የህይወት ሚስጥሩ። ፍጹም ሰው ማግኘት አይደለም። አሁን በጣም perfect የሆነ ሰው አምጥቼ እርስዎ የሚሉትን አይነት ሰው ብሰጦትም ችግር መፈጠሩ አይቀርም። It's not about perfection, it's about selflessness። የተወሰነ መጠን ራስን የመሰዋት፣ የመስጠት፣ ግን ደግሞ ራስን የመውደድና የማክበር ሚዛኑ እንዳለ ሆኖ ማለት ነው። Important ነው። ስለዚህ የለም ካሉ አለመኖሩን prove ለማድረግ ይሞክራሉ፣ prove ያደርጋሉ። ባለመኖሩ ጸንተው ያው ትንሽ rocky የሆነ relationship እና life ነው የሚኖሩት። ግን ሰው አለ። ግን የዛ ሰው success ግማሹ እኛ እጅ ነው ያለው። ትንሽ gracious መሆን ወይም ደግሞ እንዴት ነው ልበደግ መሆን ጥሩ ነው። ሰዎች ከነ ጉድለታቸው progressively ያድጋሉ። አብሮ ማደግ የሚባል ነገር አለ። Material ኡ ጥሩ ከሆነ ፍጹም መሆን የለበትም የሚለውን ይሄ healthy self image፣ self esteem፣ ስለ ራሱ ያለው እይታና ዋጋ፣ ለሌላም ሰው ያለው ከበሬታ ከቤተሰቡ፣ ከአኗኗሩ፣ ከጓደኝነቱ ይታወቃል። ሰው እንደዚህ አይነት ሰው ካለ ሰዎች ማደግ የሚችሉበት area ላይ compromise ማድረግ፣ የማይለወጡበት ነገር ላይ ግን serious ሆኖ ማየት ያስፈልጋል። ስለዚህ you have very good insight፣ ብዙ ነገሮች ላይ ያለው እይታ በጣም ደስ ይላል፣ ጥሩ ነው። ግን አሁንም ትንሽ መሰራት አለበት ብዬ የማስበው ነገር ትንሽ feisty የመሆንና ነገሮችን concretely የማየቱን ነገር ትንሽ ማስተካከል ያስፈልግ ይሆናል።
ከዚሁ ጋር ሴቶች የተፈጠሩት ለወንድ ተገዝተው እንዲኖሩ ነው ወይ? ይህስ ተገቢና ሊከፈልበት የሚገባ የሚመጥን ነገር ነው? እኔ እንደዛ ብዬ አላምንም። ወንድና ሴት ተጋግዘው፣ ተባብረው፣ ተረዳድተው፣ ጉድለታቸውን ተሸፋፍነው፣ አንዱ በሌላ ውስጥ ያለውን መልካም quality appreciate አድርገው life ን enjoy እንዲያደርጉ ነው የተፈጠሩት። ግን ሁለቱም በመጀመሪያ ቅድም እንዳልኩት ራስ ወዳዶች መሆናቸውን ለራሳቸው ማወቅ፣ የሌላውን ራስ ወዳድነት ለማወቅ ምንም ጊዜ አይፈጅም። የራስን ማወቅ ከባድ ነው። ሁለተኛ ይቅር መባባል በጣም አስፈላጊ ነው። ሁሉም ሰው የቱ ጋር ሰባራው ቦታው ነው እንጂ የሚለያየው ሰባራ ያልሆነ ሰው የለም እዚህ ዓለም ላይ። እና ብዙ ሰባራ ሰዎች ሰው ሲሰብሩ ነው የሚውሉት ማለት ነው። እና ሁላችንም በሆነ ሰው የሆነ ጊዜ ተሰብረናል። ከዛ በኋላ እኛም ደግሞ ሌላ ሰው እየሰበርን ያው ዓለም ሁሉ ሰባራ ነው ማለት ነው። Somehow ይሄንን metaphor መቀበል ጥሩ ነው። ስለዚህ ሰዎችን በሚኖሩ relationship ሰባሪ ነን ጠጋኝ ነን የሚለው ነገር ነው እና እኛም ሰባራችንን ደብቀን መሆን የለበትም እና ይሄ vulnerability በጣም important aspect ነው። እንግዲህ ይሄም guarantee አይሆንም። ምክንያቱም ሰዎች ድካማቸው ብቻ ሳይሆን ምርጫቸውም ደግሞ አንዳንዴ አስቸጋሪ ነው ብዙ element ኦች ስላሉ። እና ሴቶች ለወንዶች ተገዝተው እንዲኖሩ ተፈጥሯል የሚል እንግዲህ ሃይማኖታዊም ሳይንሳዊም base አለው ብዬ አላስብም። Whereas ግን በ relationship ውስጥና በ institution ኦች ውስጥ flat ሊሆን አይችልም ሁልጊዜ structure ኡ። አንዱ በሌላው ስር የሚሆንባቸው ብዙ አጋጣሚዎች አሉ። በ team ደግሞ የሚሰሩ አሉ። ለምሳሌ በትዳር ውስጥ ሴቷ በገንዘብ management በጣም ጎበዝ ከሆነች ባልየው እኔ ነኝ ባል ገንዘቡ እኔ ነኝ ብሎ ማድረግ አለበት ወይ? እሱ ደግሞ በልጅ አስተዳደግ በጣም ጎበዝ ከሆነ አይ እኔ ነኝ እናት ለልጆቼ ከኔ በላይ ማለት ሊኖርባት ይችላል ወይ? እንደዚህ የ role የበላይነት አንዱ ሰው ባለው quality ና አቅም የበላይነት functional leadership ኡ የአንዳቸው ወይም ሁለታቸው ሊሆን ይችላል። ሌላ ወላጅነት ላይ ሲመጣ አንዱ ዋና ወላጅ ሁለተኛ ምክትል ወላጅ የለም። ይሄ co-leadership አይነት እኩልነት የሚሰጥባቸው ቦታዎች አሉ። እንግዲህ structural በሆነ aspect ስንመጣ የትኛውም ተቋም መሪ ይኖረዋል እና በቤተሰብ ውስጥ መሪ የለም ሁላችንም flat ነው የሚለው ብዙ ጊዜ አይሰራም። መሪነት ኃላፊነት ነው። መሪነትን የሚወስድ ሰው አብሮ ደግሞ ኃላፊነትንና ተንከባካቢነትን መውሰድ አለበት። ይሄ ያለ ለጥቅም ብቻ የሚሆን መሪነት ያው የሚፈጥረው እርስዎ ያሳዩትን አንዱ የሌላው አሽከር ወይም ደግሞ የሌላው አገልጋይ መሆን ነው። ግን መሪ የሚሆን ሰው የሚመራቸውን ሰዎች በ servant leadership ለማገልገል ለ family ከሆነ ለቤተሰቡ፣ ሌሎች ተቋማትም ከሆኑ ለተቋሙ ደህንነትና ውስጡ ላሉት ሰዎች ደግሞ success መሆን አለበት። ስለዚህ የመጀመሪያ ዋናው ነገር ግን ሁሉም ወንዶች ሁሉም ሴቶች ላይ የበላይ ናቸው የሚለው አባባል በፍጹም የሚሰራ አይደለም። እንደሱ አይነት ነገር የለም። እንግዲህ በትዳር ውስጥ ልዩ የሆነ arrangement ሊኖር ይችላል። ከዛ ውጭ ግን ባለው ሁኔታ አንድ መስሪያ ቤት ውስጥ በ merit ወንድም ሴትም መሪ ሊሆን ይችላል። ሌሎቹ ሰዎች የመስሪያ ቤቱን ስራ በተመለከተ ተከታይ መሆን ይኖርባቸዋል። ሌሎች እንግዲህ functionally የምንሰራቸው ስራዎች ይኖራሉ። ስለዚህ እከሌ ለእከሌ ነው የተፈጠረው፣ ስለዚህ እከሌ እከሌን ማገልገል አለበት የሚለው እንግዲህ በባህል ውስጥ በሂደት የመጣ distortion ነው ብዬ ነው የማስበው። ለወንዶች ትልቅ ክብር አለኝ። እንግዲህ ሁሉም ወንዶች እንደ እኔ ወንድምና እንደ ጎዱኝ ወንዶች እንዳልሆኑ አውቃለሁ የሚለው ይሄ ጥሩ ነው። ግን ይሄ እውቀት በጣም ጥልቅ መሆን አለበት። ምክንያቱም በቀላሉ እንደዚህ አይነት conclusion የመውሰድ tendency ስላለ የእርስዎ ደግሞ ጥያቄዎች በእነዚህ ጉዳዮች ላይ ብዙ conflicted እንደሆኑ ስለሚያሳዩ ማለት ነው። ስለዚህ በአጠቃላይ ጠንካራ ሴት፣ successful ሴት፣ በጣም opinionated እና vocal ስለሆኑ እርስዎ ከሌሎች ሴቶች ይልቅ ፈተና ያጋጥሞታል። ይህም ፈተና ምንድን ነው? Against culture, against tradition የመሄድና rare ከሆኑ ወንዶች ውስጥ ሁነኛ ሰው ፈልጎ የማግኘት፣ average ወንድ ይሄንን ላያሟላ ይችላል። እንግዲህ ወይ እርስዎ ተለውጠው average ወንድ አግብተው በሰላም መኖር ነው፣ ወይ እየተዋጉና እየተፋለጡ መኖር ነው፣ ወይ ደግሞ በደንብ ስራዎትን ሰርተው የተወሰኑ area ዎች ላይ እንዳልኩት ቅድም መልክ ሊሆን ይችላል፣ በተወሰነ መጠን እድሜ ሊሆን ይችላል፣ ማንነት ማለት የዚህ ሀገር ሰው ላይሆን ይችላል፣ culture፣ ዘር ምናምን ሊሆን ይችላል። አንዳንድ ነገሮች ላይ ትንሽ Compromise አድርጎ ሁነኛን ሰው ማግኘት ይቻላል። ግን የለም ከሚለው እይታ መውጣት፣ የለም ካሉ ሁሌ ያለመኖሩን prove ለማድረግ ከበቂ በላይ evidence ስላለ ማለት ነው። ይሄን ነው ማለት የምፈልገው። እንግዲህ መልካም እድል። ከዚህ በላይ ሌላ ጥያቄ ካለ ኢሜይል ሊያደርጉልን ይችላሉ። እንግዲህ ይህንን ጥያቄ ረዘም ያለ ጊዜ ወስጄ የመለስኩት አሁን ከፍተኛ ትግል የሚደረግበት ጥያቄ ስለሆነ፣ ባህላችን ደግሞ ለረጅም ጊዜ ሴቶችን suppress አድርጎ ቤት ውስጥ አቆይቶ፣ አሁን ግን የተለያዩ opportunity ዎች እየመጡ እኩል ወደ መሆን፣ እኩል ስል ያው የእድል እኩልነት ማለት ነው። የማንነት እኩልነት ሁልጊዜ ያለ ነው። እኛ ብንቀበለውም ባንቀበለውም እውነቱ አይቀየርም። እውነታው ግን እንደዛ አልነበረም። ስለዚህ የተወሰነ ትግሎች አሉ። ደግሞ extreme የወጡ reactionary philosophy ዎች አሉ። በአሁኑ ጊዜ የነበር ያለውን ችግር ተጠቅሞ በጣም ነገሮችን የሚያጋንኑ፣ ለግጭትና ለፍጭት የሚያጋልጡ philosophy ዎች አሉ። እነሱም ብዙ በተለይ ትምህርት ቀመስ የሆኑ እህቶቻችን ላይ ያው ተጽዕኖ እንዳላቸው አውቃለሁ። ወንዶችም ላይ እንደዛው። ግን እነሱ መጨረሻ ላይ ሰላም ያለው ማህበረሰብና ቤተሰብ ለመፍጠር ይጠቅማሉ የሚል እምነት የለኝም። ሰው መሆናችንን፣ ሁላችንም ራስ ወዳድ መሆናችንን፣ ሁላችንም ደግሞ ሰባራ መሆናችንን በማወቅ በመተጋገዝ፣ በመጠጋገንና በመተጋገፍ አብሮ የሚታደግ ህይወት ነው relationship። Ultimately ሁለቱም successful ካልሆኑ ማንም successful አይሆንም የሚለውን ማመን በጥልቅ ያስፈልጋል። If one is not successful, both are not successful። አንዱ fail ካደረገ ሁለቱም fail ያደርጋል። ብቻዬን successful ሆናለሁ የሚለው ነው ለረጅም ጊዜ ያው ሁላችንም ሲጥለን የቆየው። እና አንድ ማህበረሰብ ሴቶቹ fail ካደረጉ 50% society ው fail አድርጓል። Society is failure። ይህን መረዳት አለብን። ለሴቶች ተብሎ የሚደረግ ነገር የለም። ወንዶች ለራሳቸው ብሎ ነው ያንን ማድረግ ያለባቸው። ለህፃናት ተብሎ የሚደረግ ነገር የለም። ምክንያቱም የዛሬ ባለ ጉልበትና ባለ ገንዘብ የነገ ተጧሪ ነው። Next generation ላይ invest ካላደረግን የራሳችንን ነው የፍጻሜ ህይወት ነው miserable የምናደርገው። ስለዚህ ሁል ጊዜ ሰው ለራሱ እንደሚያደርግ ማሰብ አለበት። ወንድና ሴትም በ relationship ም የአንደኛው success የኔ success ነው ብሎ how can I make the other person successful, how can I make the other person happy፣ እንዴት ነው ያኛውን ሰው ደስተኛ፣ ስኬት ያለው፣ fulfilled የሆነ የማረገው፣ ያ የኛ ነው፣ መልሶ reward ኡ የኛ ነው ማለት ነው። ይሄንን ነው እንግዲህ እኔ emphasis መስጠት የምፈልገው። ከዛ ውጭ በጣም የተለያዩ area ዎች ላይ controversy፣ ግጭት፣ conflict የሚያስነሱ አስተያየቶች ይኖራሉ። በጣም essential በሆኑ ነገሮች ላይ ስምምነት፣ non essential በሆኑ ላይ ደግሞ ልዩነትን መፍቀድ አለብን በማለት የዛሬውን ጥያቄና መልስ ጨርሳለሁ። ነገ ሌላ ጥያቄ ይዘን እስከንመጣ ድረስ ደህና ቆዩኝ። መልካም እድል እመኝሎታለሁ ለእርሱ።